አዲስ ቅኝት ቴሌቪዥን የኢትዮ ካናዳውያን መስኮት።
የተከበራችሁና የተወደዳችሁ በቶሮንቶና በአካባቢው ነዋሪ የሆናችሁ ኢትዮጵያውያንና ኤርትራውያን ወገኖቻችን እንደምን ሰንብታችኋል? በሚል የዛሬውን ጽሁፍ ያደረሰን ጋሽ አቤል አድማሱ ነው። ባለፈው July 19 2025 ሲል ጋሽ አቤል ጽሁፉን ይቀጥላል። የእግዚአብሔር ቤተሰቦች የሆኑት የቅርብ ወዳጆቻችን የልጃቸውን የዩኒቨርሲቲ ምርቃት ምክንያት በማድረግ ባደረጉልን ጥሪ መሰረት ከልጄ ሚካኤል ጋር ሄደን የበዓሉ ታዳሚ ሆነን እጅግ የሚያስደስት ቤተሰባዊ መልካም ጊዜ አሳልፈን ተመልሰናል። በዓሉን በይበልጥ አስደሳችና ታሪካዊ የሚያደርገውና መዘገብ አለበት ብዬ ያመንኩበት በቂ ምክንያት በዚሁ በቶሮንቶ ከተማ ተወልደው ያደጉ፣ ተመሳሳይ እድሜ ክልል የሚገኙና አብዛኞቹ በመንበረ ብርሃን ቅድስተ ማርያም ቤተ ክርስቲያን ውስጥ ተጠምቀው አብረው እየዘመሩ ያደጉ፣ በሰንበትና በየክብረ በዓላቱ ቤተ ክርስቲያኗን ያደመቁ ውድ ልጆቻችን አድገው ለቁም ነገር በቅተው አብረው እንደዚህ ያለ በዓል ሲያከብሩ መመልከትን የመሰለ አስደሳች ክስተት የበለጠ ይኖራል ብዬ አልገምትም ይላል ጋሽ አቤል በጽሁፉ። በተለይ የ group ፎቶ እንደሚያሳየው በአንድ ከተማ ተወልደው በአንዲት ቤተ ክርስቲያን ተጠምቀው አድገው ለቁም ነገር የበቁ ወጣቶች አሉ። በዚህ የተቀደሰ ዕለት ልጆቻችን ያደጉት በአካል ብቻ ሳይሆን በአእምሮና በቁም ነገር መሆኑን የሚያሳይ አስደሳች ነገር የተፈጠረው የምርቃቱ በዓል መገባደጃ ላይ የዕለቱ ተመራቂ ወጣት ወይዘሪት ሳራ ጌትነት የተወዳጅ አባቷን የአቶ ጌትነት አበጀንና የእናቷን ወይዘሮ ታደለች አየለን የ30ኛ ዓመት የጋብቻ በዓል ምክንያት በማድረግ በድብቅ ያዘጋጀችውን ዝግጅት ይፋ አድርጋ በወርቅ ካባና በጣፋጭ ኬክ የታጀበ ግሩም surprise አድርጋ የራሷን የትምህርት ምረቃ በዓል ምክንያት በማድረግ የተሰበሰበውን ወዳጅ ዘመድ ሁሉ የደስታ እንባ ያራጨ አስደሳች ሰርግ የመሰለ በዓል እንድናሳልፍ ምክንያት ሆኖ በመገኘቷ እጅግ አድርገን እናመሰግናታለን። ልጃችንን ሳራን እግዚአብሔር በሕይወቷ ሁሉ የበረከት፣ የጤናና የደስታ፣ የስኬት ዘመን ያድርግላት ይላል ጋሽ አቤል። ውድ ወዳጆቻችን፣ ወይዘሮ ታደለችና አቶ ጌትነት ላለፉት ረጅም ዓመታት በቶሮንቶ የኖሩ ከመሆናቸውም በላይ በቤተ ክርስቲያን፣ በእድር ከኢትዮጵያውያን ሕብረተሰብ ጋር ተባብረው በፍቅር በሰላም የኖሩ ፈሪሃ እግዚአብሔር ያደረባቸው ቤተሰቦች በመሆናቸው እኛም ወዳጆቻቸው እንኳን ለ30ኛ ዓመት የጋብቻ ቀን አደረሳችሁ እንላለን። ለሁሉም እግዚአብሔር የተመሰገነ ይሁን። አቤል አድማሱ፣ ነሐሴ 20 25 ዓመተ ምህረት።
አዲስ ቅኝት ቴሌቪዥን የኢትዮ ካናዳውያን መስኮት።